የዘንድሮ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አካል የሆነው የሻይ ተክል ችግኝ ዝግጅት በጥሩ ሂደት ላይ እንደሚገኝ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ፍቃድ ማብረር እንደማይቻል የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በተለይ ከመጪው የአፍሪካ ሕብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑ ክልከላው መተላለፉን አገልግሎቱ አስታውቋል። ከአገልግሎቱ ፍቃድ ሳያገኙ በዘፈቀደ የሚበሩ ድሮኖች ካሉ ተቋሙ አስፈላጊውን እርምጃ እንደሚወስድም ገልጿል። የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ሕንፃ ውስጥ በሲጋራ መለኮሻ ጊዜያዊ ማስቀመጫ ጭስ መከሰቱን ተከትሎ የሀገር ውስጥ ተርሚናል አገልግሎት ለጊዜው መቋረጡን አስታወቀ። በዚህም ምክንያት ለመንገደኞች ደህንነት ሲባል ወደ ሀገር ውስጥ መዳረሻዎች የሚጓዙ መንገደኞች በዓለም አቀፍ መንገደኞች ማስተናገጃ ተርሚናል እንዲጠቀሙ አሳስበዋል። በኦሮሚያ ክልል ምስራቅ ሐረርጌ ዞን ሜታ ወረዳ በደረሰ የትራፊክ አደጋ የ8 ሰዎች ሕይወት አለፈ። ከጅቡቲ ወደ አዲስ አበባ ሲጓዝ የነበረ የጭነት ተሽከርካሪ ከቆቦ ከተማ ወደ ድሬዳዋ ሲያመራ ከነበረ ዶልፊን ጋር በመጋጨቱ አደጋው መከሰቱን የዞኑ ፖሊስ መምሪያ ኮሚኒኬሽን ኃላፊ ረዳት ኢንስፔክተር ካስዬ አበበ ለፋና ሚዲያ ኮርፖሬሽን ተናግረዋል።